ይህ በምስሉ ላይ የምታዩት ሰው ቤትሆቨን ይባላል። ቤትሆቨን ከ1770 እስከ 1827 የነበረ ጀርመናዊ የሙዚቃ አቀናባሪ እና የፒያኖ ተጫዋች ነበር። ምንም እንኳ በወጣትነቱ መስማት ቢሳነውም በስራው ስኬታማና ዝነኛ ከመሆን አላገደውም ነበር። ቤትሆቨን የመስማት ችግር ማስተዋል የጀመረው ገና በ20ዎቹ መጨረሻ ላይ በ1798 አካባቢ ነበር። የመጀመሪያዎቹ ምልክቶች ከባድ የሆነ በጆሮ ውስጥ የሚጮህ ወይም የሚያንጎራጉር ድምፅ እና ከፍተኛ ድምፆችን ለመስማት እንዲሁም በብዙ ሰዎች መካከል ድምፆችን ለመለየት መቸገርን ያጠቃልላል። የመስማት ችሎታ ማጣት ቀስ በቀስ እየጨመረና ለከፍተኛ ጭንቀት መንስኤ እየሆነ መጣ። በ40ዎቹ አጋማሽ ማለትም በ1815 ላይ ሙሉ በሙሉ መስማት ተሳነው። በይፋ መጫወት አቁሞ ከጎብኚዎችና ከጓደኞቹ ጋር ለመነጋገር በጽሑፍ የተዘጋጁ የውይይት ማስታወሻ ደብተሮች መጠቀም ነበረበት። እየቆየ ሲሄድ ከባድ የመስማት ችግር ቢኖርበትም በዚህ ጊዜ ውስጥ እንደ ዘጠነኛው ሲምፎኒ፣ ሚሳ ሶሌምኒስ እና የመጨረሻዎቹን የህብረ ቁም ኳርቴቶች የመሳሰሉ በብዛት የሚደነቁ ስራዎችን አዘጋጅቷል። ዝነኛው ታሪክ እንደሚያስታውሰው ዘጠነኛው ሲምፎኒ ለመጀመሪያ ጊዜ ሲቀርብ ጭብጨባውን መስማት ስላልቻለ ወደ ህዝቡ መዞር ነበረበት። ለመሆኑ የመስማት ችግር ምንድን ነው? የመስማት ችግር ደረጃዎችስ እንዴት ናቸው? የበሽታው ዓለም አቀፋዊ ስርጭትስ ምን ይመስላል? የመስማት ችግር ምልክቶችና መንስኤዎች፣ አደጋዎችና ምርመራዎች፣ መከላከያዎችና ሕክምናዎች ምን ምን ናቸው የሚለውን በዛሬው ፕሮግራማችን እናያለን። አብራችሁን ቆዩ። ይህ የጤና ወግ ነው። ይህንን ቪዲዮ like እና share፣ ቻናሉን ደግሞ subscribe በማድረግ እንድታግዙን በአክብሮት እጠይቃለሁ። የመስማት ችግር አንድ ሰው በአንድ ወይም በሁለት ጆሮ ድምፅን በከፊል ወይም ሙሉ በሙሉ መስማት አለመቻሉን የሚያመለክት ነው። ይህ ከቀላል እስከ በጣም ከባድ ሊሆን የሚችል ሲሆን እድሜ፣ ለከፍተኛ ድምፅ መጋለጥ፣ በዘር የሚተላለፉ ሁኔታዎች፣ ህመሞችና ኢንፌክሽኖች፣ የጆሮ መድኃኒቶች ወይም ጉዳት የመሳሰሉ ነገሮች ሊያስከትሉት ይችላሉ። የመስማት ችግር የሰዎችን የንግግር ግንዛቤ፣ የውይይት ክትትልና የተወሰኑ ድምፆችን የመለየት ችሎታን ይጎዳል። ይህም ማህበራዊ ግንኙነታቸውን፣ ትምህርታቸውንና አጠቃላይ የህይወታቸውን ጥራት ሊነካ ይችላል። የህክምና አማራጮች የመስማት መርጃ መሳሪያዎች፣ ተደራራቢ ማዳመጫ መሳሪያዎች፣ የጆሮ ውስጥ ድምፅ ማስተላለፊያ መሳሪያዎች እና መልሶ ማቋቋም አገልግሎቶችን ያካትታሉ። ይሁን እንጂ የህክምናው አይነት የሚወሰነው በችግሩ ምክንያትና ክብደት ላይ ነው። ለትክክለኛ ምርመራና አስተዳደር የጤና ባለሙያን ማማከር አስፈላጊ ነው። የመስማት ችግር ደረጃዎች። ቀላል የመስማት ችግር ያለበት ሰው አንዳንድ የንግግር ድምፆችን ሊሰማ ይችላል፣ ነገር ግን ለስላሳ ድምፆችን ለመስማት ይከብዱታል። መካከለኛ የመስማት ችግር። መካከለኛ የመስማት ችግር ያለበት ሰው ሌላ ሰው በተለመደው የድምፅ ደረጃ ሲናገር ምንም አይነት ንግግር አይሰማም። ከባድ የመስማት ችግር። በዚህ ደረጃ ላይ ያለ ሰው ሌላ ሰው በተለመደው የድምፅ ደረጃ ሲናገር ምንም አይነት ንግግር አይሰማውም ወይም በጣም ከባድ የሆኑ ድምፆችን ብቻ ሊሰማ ይችላል። ሙሉ በሙሉ አለመስማት። የመስማት ችግር ሙሉ በሙሉ የሆነ ሰው ምንም አይነት ንግግር አይሰማም። የመስማት ችግር በዓለም ዙሪያ የሚገኝና በግለሰቦችና በህብረተሰቡ ላይ ትልቅ ተጽዕኖ የሚያሳድር የተለመደ በሽታ ነው። የበሽታው ስርጭት በሁሉ የዕድሜ ክልሎችና የህዝብ ቡድኖች ውስጥ በስፋት መከሰቱ ይታወቃል። በዓለም አቀፍ ግምቶች መሰረት ከዓለም ህዝብ ውስጥ 5% በላይ የሚሆኑት ወይም 466 ሚሊዮን የሚጠጉ ሰዎች የአካል ጉዳትን የሚያስከትል የመስማት ችግር አለባቸው። አብዛኞቹ የሚኖሩት ደግሞ ዝቅተኛና መካከለኛ ገቢ ባላቸው ሀገሮች ነው። የዚህ ችግር መከሰትና ስርጭት በዕድሜ እየጨመረ ይሄዳል። ይህም በዕድሜ የገፉ ሰዎች የተለመደ በሽታ እንዲሆን አድርጎታል። በተጨማሪም በድምፅ ምክንያት የሚከሰት የመስማት ችግር በተለይም በማምረቻ፣ በግንባታና በሙዚቃ ኢንዱስትሪዎች ውስጥ ባሉ ሰዎች ላይ ከፍተኛ ተጽዕኖ ያሳድራል። ከዚህም በላይ የመስማት ችግር በተፈጥሮ፣ በዘር የሚተላለፉ ወይም እንደ ጆሮ ኢንፌክሽን ባሉ ሁኔታዎች ምክንያት ህፃናትንና ታዳጊዎችን ሊያጠቃ ይችላል። ሰፋ ያለ ተጽዕኖ ስላለው የበሽታውን ስርጭት መረዳት ለህዝብ ጤና እቅድ፣ ለቅድመ ምርመራ፣ ለጥንቃቄ ስልቶችና የመስማት ችግር ያለባቸው ግለሰቦች ተገቢውን ድጋፍና አገልግሎት እንዲያገኙ ወሳኝ ነው። የመጀመሪያዎቹ ምልክቶች የሚከተሉትን ሊያካትቱ ይችላሉ። ሌሎች ሰዎች የሚሉትን በግልጽ ለመስማት መቸገር እና በተለይም በቡድን ውይይቶች ውስጥ በትክክል አለመስማት፣ ሰዎች የተናገሩትን እንዲደግሙላቸው መጠየቅ፣ ሙዚቃን ማዳመጥ ወይም ቴሌቪዥን ማየት ሌሎች ሰዎች ከሚያስፈልጋቸው በላይ በከፍተኛ ድምፅ መፈለግ፣ የስልክ ወይም የበር ደወል ድምፅን ለመስማት መቸገር፣ ድምፅ ከየት አቅጣጫ እንደሚመጣ ለመለየት መቸገር፣ ለማዳመጥ ብዙ ማሰብ ስለሚያስፈልግ ያለማቋረጥ መድከም ወይም የመረበሽ ስሜት ሊያሳዩ ይችላሉ። አንዳንድ ጊዜ የመስማት ችግር ያለበት ሰው ራሱ ከማወቁ በፊት ሌሎች በእሱ ላይ ያሉ ምልክቶችን ሊያስተውሉ ይችላሉ። ጥናቶች እንደሚያመለክቱት አንድ ሰው የመስማት ችግር እንዳለበት ከሚያውቅበት ጊዜ አንስቶ እርምጃ ለመውሰድ እስከሚወስንበት ጊዜ ድረስ 10 ዓመታት ሊወስድበት ይችላል። በተጨማሪም በጆሮዎ ውስጥ የመጮህ ወይም የፉጨት ድምፅ የሚሰሙ ከሆነ ይህ ከበሽታው ጋር ተያያዥነት ያለው የቲናይተስ ምልክት ሊሆን ይችላል። ከፍተኛ ድምጾች ብዙ ጊዜ የመስማት ችግርን ያስከትላሉ። አንዳንድ ጊዜ ይህ ለድምፅ መጋለጥ ድንገተኛና ለአጭር ጊዜ ነው። ለምሳሌ የከፍተኛ ድምፅ ኮንሰርት ላይ መገኘት ወይም በጠመንጃ ፍንዳታ አቅራቢያ መሆን የመስማት ችሎታን ሊጎዳ ይችላል። ለረጅም ጊዜ ለከፍተኛ ድምፅ መጋለጥ ብዙ ሙያዎች ላይ ተጽዕኖ ያሳድራል። አርሶ አደሮች፣ የግንባታ ሰራተኞች፣ ሙዚቀኞች እና የጦር ሰራዊት አባላት ለዚህ አደጋ በጣም የተጋለጡ ናቸው። በስራ ምክንያት የሚከሰት የመስማት ችግር በአሜሪካ ውስጥ በጣም የተለመደ ከስራ ጋር የተገናኘ በሽታ ነው። ሌሎች አደጋን የሚጨምሩ ምክንያቶች የሚከተሉትን ያካትታሉ። በዘር የሚተላለፍ ሁኔታዎች ወይም congenital conditions እንደ cytomegalovirus፣ የልብ በሽታ፣ ከፍተኛ የደም ግፊት ወይም hypertension እና ስትሮክ፣ በአደጋ ወይም በአካል ጉዳት ምክንያት የሚደርስ ጉዳት፣ የስኳር በሽታ፣ የጆሮ ኢንፌክሽኖች፣ የጆሮ ኩክ መከማቸት ወይም የጆሮ ታምቡር መበጠስ፣ ለኬሚካሎች መጋለጥ፣ በቤተሰብ ታሪክ ውስጥ የመስማት ችግር መኖር፣ ካንሰር፣ የልብ በሽታ እና ኢንፌክሽኖችን ለማከም የሚያገለግሉ መድኃኒቶች፣ እጢዎች። እነዚህ የመስማት ችግርን የሚጨምሩ አደጋዎች ናቸው። ከሚከተሉት ሁኔታዎች አንዱም ቢሆን ቀስ በቀስ የመስማት ችግርን የመፍጠር አደጋን ይጨምራል። ከ60 ዓመት በላይ መሆን። በዚህ ዕድሜ ላይ ከዕድሜ ጋር ተያያዥነት ያለው የመስማት ችግር የመከሰት ዕድል ከፍ ያለ ነው። እንደ ከባድ ማሽነሪዎች ወይም የጠመንጃ ድምፅ ላሉት ከመጠን በላይ ለሆኑ ድምፆች በተደጋጋሚ መጋለጥ፣ የማጨስ ታሪክ መኖር፣ የመስማት ችግር ያለበት የቅርብ ቤተሰብ አባል ወይም በቤተሰብ ታሪክ ውስጥ የመስማት ችግር ያለባቸው የዘር ውርስ በሽታዎች፣ የልብ በሽታ ወይም የስኳር በሽታ መኖር። እነዚህ አደጋዎች ባሉ ቁጥር ቀስ በቀስ የመስማት ችግር የመከሰት ዕድል ከፍ ያለ ነው። የመስማት ችግር የሚያስከትላቸው መዘዞች። የመስማት ችግር የአንድን ሰው ሕይወት ገጽታዎችን ሊጎዱ የሚችሉ በርካታ መዘዞችን ሊያስከትል ይችላል። አንዳንድ ሊከሰቱ የሚችሉ ችግሮች የሚከተሉት ናቸው። የግንኙነት ችግሮች፣ ውይይትን ለመረዳትና በማህበራዊ ግንኙነቶች ውስጥ ለመሳተፍ መቸገር፣ የህይወት ጥራት መቀነስ፣ እንቅስቃሴዎችን በመዝናናት ላይ ገደቦችና ድብርት፣ ጭንቀትና ብቸኝነት ሊሰማ ይችላል። የአእምሯዊ ችሎታ መቀነስ፣ የአእምሯዊ ችሎታዎች የመርሳት በሽታና የአልዛይመር በሽታ የመጋለጥ ዕድል ሊጨምር ይችላል። የደህንነት አደጋዎች፣ አስፈላጊ የሆኑ ድምፆችና የማስጠንቀቂያ ምልክቶችን ለመስማት መቸገር፣ ይህም የግል ደህንነትን ይጎዳል። የትምህርትና የስራ ችግሮች፣ ለልጆች የመማር ችግሮች እና ለአዋቂዎች ደግሞ በስራ ቦታ ላይ የመግባባት ችግሮች። የአእምሮና ስሜታዊ የጤና ችግሮች፣ የብስጭት፣ የሀፍረት ስሜትና የድብርት እንዲሁም የጭንቀት ስሜትን ይጨምራል። የጤና እንክብካቤ ፍላጎቶች መጨመር፣ መደበኛ የመስማት ምርመራዎች፣ የመስማት መርጃ መሳሪያዎች አስተዳደር እና ተያያዥ የጤና እንክብካቤ ወጪዎች። የመስማት ችግር ያለባቸው ግለሰቦች እነዚህን ችግሮች ለመፍታትና አጠቃላይ ደህንነታቸውን ለማሻሻል ተገቢውን የሕክምና እርዳታና ድጋፍ ማግኘት አስፈላጊ ነው። የመስማት ችግር ምርመራ ሲደረግ ዶክተሩ የሚከተሉትን ምርመራዎች ሊያደርግ ይችላል። የአካላዊ ምርመራ፣ በጆሮ ውስጥ የጆሮ ኩክ መከማቸት፣ ኢንፌክሽን ወይም የአወቃቀር ችግሮችን መመልከት። አጠቃላይ የማጣሪያ ምርመራዎች፣ የተለያዩ የድምፅ ደረጃዎች ላይ ምን ያህል በጥሩ ሁኔታ እንደሚሰሙ ለማየት አንድ ጆሮን በአንድ ጊዜ በመሸፈን የሚደረግ የምርመራ አይነት ነው። የሹካ ምርመራ፣ ሲመቱ ድምፅ የሚያሰሙ የብረት መሳሪያዎችን በመጠቀም የሚደረግ ምርመራ ነው። ዶክተሩ ድምፁን ምን ያህል በጥሩ ሁኔታ እንደሚሰሙ ሊያይ ይችላል። ይህ ምርመራ የችግሩን ምንጭ የት እንደሆነ ለማወቅም ይረዳል። የኦዲዮሜትር ምርመራዎች፣ የጆሮ ማዳመጫዎችን በመልበስ ድምፆችን በጆሮ ውስጥ እንዲሰሙ የሚደረግ ምርመራ ነው። ይህ ምርመራ የሚከናወነው በ audiologist ሲሆን ከሌሎች የማጣሪያ ምርመራዎች በበለጠ በትክክል መስማት የሚችሉበትን የድምፅ መጠን ሊለካ ይችላል። በተጨማሪም ለመስማት ችግር ምርመራ በራስዎ ላይ ሊጠቀሙባቸው የሚችሉ የጡባዊ እና የስማርትፎን መተግበሪያዎች አሉ። ህክምና። የህክምና አማራጮች የሚወሰኑት በችግሩ አይነት፣ ክብደትና መንስኤ ላይ ነው። አንዳንድ የተለመዱ ህክምናዎች የሚከተሉት ናቸው። የመስማት መርጃ መሳሪያዎች ወይም hearing aids። እነዚህ በጆሮ ውስጥ ወይም ከጆሮ ጀርባ የሚለበሱ ትናንሽ የኤሌክትሮኒክስ መሳሪያዎች ናቸው። ድምፆችን ያበዛሉ እና የንግግር ግልጽነትን ያሻሽላሉ። የጆሮ ውስጥ ድምፅ ማስተላለፊያ መሳሪያዎች ወይም cochlear implants። ይህ አማራጭ ከባድ የመስማት ችግር ላለባቸው እና የመስማት መርጃ መሳሪያዎች ለማይጠቅሟቸው ሰዎች ተስማሚ ነው። ተደራራቢ ማዳመጫ መሳሪያዎች። እነዚህ መሳሪያዎች ሰዎች በተወሰኑ ሁኔታዎች ውስጥ በተሻለ ሁኔታ እንዲሰሙ ይረዳሉ።
ምሳሌዎች ከፍተኛ ድምፅ ያላቸው ስልኮች፣ የቲቪ ማዳመጫ ስርዓቶች እና ድምፅን በቀጥታ ወደ የመስማት መርጃ መሳሪያዎች ወይም የኮክሊያር ተከላዎች የሚያስተላልፉ የግል ኤፍኤም ስርዓቶችን ያካትታሉ። የመሃል ጆሮ ተከላዎች። ይህ የቀዶ ጥገና አማራጭ ለተወሰኑ የመስማት ችግር ጉዳዮች ተስማሚ ነው። መድኃኒቶችና ቀዶ ጥገና። በአንዳንድ የሕክምና ሁኔታዎች የአካል ጉድለቶች ምክንያት የሚከሰቱ የመስማት ችግሮች በመድኃኒት ወይም በቀዶ ጥገና ሊታከሙ ይችላሉ። የግንኙነትና የመስማት ስልጠና፣ Communication and auditory training። እንደ የንግግር ሕክምና እና የመስማት ስልጠና ያሉ የማገገሚያ ፕሮግራሞች የመስማት ችግር ያለባቸው ሰዎች የግንኙነት ችሎታቸውን፣ የንግግር ግንዛቤያቸውን እና ድምፅን የማቀናበር ችሎታቸውን እንዲያሻሽሉ ሊረዷቸው ይችላሉ። እያንዳንዱ ሰው የመስማት ችግርን ለመቆጣጠር በጣም ተገቢውን የሕክምና አማራጭ እንዲያገኝ ከ audiologist ወይም የጤና ባለሙያ ጋር መማከር ያስፈልጋል። የመስማት ችግርን መከላከል። ሁሉንም የመስማት ችግሮች መከላከል አይቻልም። ይሁን እንጂ የመስማት ችሎታዎን ለመጠበቅ መውሰድ የሚችሏቸው ብዙ እርምጃዎች አሉ። ከፍተኛ ድምፅ ባለባቸው አካባቢዎች የሚሰሩ ከሆነ የደህንነት መሳሪያዎችን ይጠቀሙ። ሲዋኙ እና ኮንሰርቶች ላይ ደግሞ የጆሮ ማዳመጫዎችን ይልበሱ። በከፍተኛ ድምፅ ዙሪያ የሚሰሩ እንዲሁም አዘውትረው የሚዋኙ ከሆነ ወይም ኮንሰርቶች ላይ በተደጋጋሚ የሚገኙ ከሆነ መደበኛ የመስማት ምርመራ ያድርጉ። ለከፍተኛ ድምፅ እና ሙዚቃ ለረጅም ጊዜ መጋለጥን ያስወግዱ። የጆሮ ኢንፌክሽኖች ከታዩ እርዳታ ይፈልጉ። ሳይታከሙ ከቀሩ በጆሮ ላይ ዘላቂ ጉዳት ሊያስከትል ይችላል። ክቡራን ቤተሰቦቻችን፣ የዛሬውን ፕሮግራማችን በዚሁ እንጨርሳለን። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ እንገናኛለን። ቪዲዮውን ከወደዳችሁት share እና like እንዲሁም ተመሳሳይ የጤና ነክ ወሬዎች እንዲደርሷችሁ ደግሞ ቻናሉን subscribe እንድታደርጉት በአክብሮት እንጋብዛለን።